የኢየሱስ ክርስቶስ መገኘት እግዚአብሔር በእኛ እንዲገኝ፣ እኛ ደግሞ በእግዚአብሔር ውስጥ እንድንገኝ የመጀመሪያው ምክንያት ነው። ሰዎች በእግዚአብሔር ሳይገኙ ለእግዚአብሔር ሊገኙለት አይችሉም። ሰዎች ከእግዚአብሔር የህይወት ስርዓት ይወጣሉ እንጂ እግዚአብሔር ከሰዎች የህይወት ስርዓት አይወጣም። እግዚአብሔር ወደ እኛ ሲመጣ በልጁ ነው የመጣው። አልተውህም፣ ሁልጊዜ ከአንተ ጋር ነኝ ካለ ድንገት ይተወኛል ብለን ሁለተኛ ስጋት አናመጣ። እኛ ሁልጊዜም መንገዳችንን ስንሄድ እማይተወን እንዳለ እያየን። ክብር ለኢየሱስ ይሁን። ዛሬ አጭር ደቂቃ የምንካፈልበት የእግዚአብሔር ቃል አምላካችን በመካከላችን ነው በሚል ርዕስ ደግሞ እንነጋገራለን። ሃሌሉያ። የክርስትና ህይወት በክርስቶስ መገኘት የመኖር ስርዓት ነው። Because ኢየሱስ ክርስቶስ ባልመጣበት ዘመን የተስፋው ሕዝብ ሁልጊዜም በእግዚአብሔር በተሰጠው ተስፋ ይኖራል እንጂ በእግዚአብሔር ውስጥ የመኖርን እድል አላገኘም። ተስፋው ሲሞላ፣ ተስፋው ሲፈጸም ነው ሰዎች ወደ እግዚአብሔር የህይወት ስርዓት ውስጥ መግባት የሚችሉት። እኛም በእርሱ በማመናችን፣ በተላከው በክርስቶስ በማመናችን የተነሳ ይህንን የክርስቶስን የህይወት ስርዓትን በመቀበል አዲስ ፍጥረት የመሆንን quality አግኝተናል። ስለዚህ መጽሐፍ ቅዱስ ሲናገር ማንም በክርስቶስ ኢየሱስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር ሁሉ አልፏል፣ እነሆ ሁሉ አዲስ ሆኗል ይላል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ። እዚህ በክርስቶስ ኢየሱስ መሆናችን መጀመሪያ ከሚያደርግልን ነገር በሕይወታችን ላይ ያለውን እያንዳንዱን ነገር አዲስ የማድረግ የህይወት ስርዓትን ይሰጠናል። አዲስ ፍጥረት መሆናችን በአዲስ የህይወት ስርዓት መመላለሳችን የመጀመሪያው ምልክት ነው። በነፍሳችን በኩል የመጽደቅን፣ በስጋችን በኩል የመጽደቅን፣ በመንፈሳችን በኩል የመጽደቅን ህይወት ሰጥቶናል። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ የሚነግረን የሰላም አምላክ ራሱ ሁለንተናችሁን ይቀድሰዋል፣ ነፍሳችሁን፣ መንፈሳችሁን፣ ስጋችሁን ኢየሱስ ክርስቶስ በሚገለጥበት ጊዜ ደግሞ አለነቀፋ ፈጽመው ይጠበቁ ይላል። ስለዚህ አዲስ ፍጥረት የመሆናችን ሁለንተናችንን በክርስቶስ ኢየሱስ ዘንድ እንዲገኝ፣ ሁለንተናችንም እንዲፈወስና እንዲድን ምክንያት ደግሞ ሆኖልናል። የክርስቶስ ኢየሱስ መገኘት የእግዚአብሔር መገኘት ነው። ሃሌሉያ። የሆነ የአንድ person የሆነ የአዳኝ መገኘት ብቻ አይደለም፣ የመድኃኒት መገኘት ብቻ አይደለም፣ የራሱ የእግዚአብሔር መገኘትም ጭምር ነው። ታስታውሱ እንደሆነ ማቴዎስ ወንጌል ምዕራፍ 1 ላይ ከቁጥር 19 ጀምሮ መልአኩ ወደ ዮሴፍ በመጣ ጊዜ ዮሴፍን ከነገረው ነገር አንዱ ከማርያም የሚወለደው እርሱ መድኃኒት እንደሆነ፣ ሁለተኛው ደግሞ ቁጥር 23 ላይ ሲደርስ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ነው። የስሙ ትርጓሜ ደግሞ እግዚአብሔር ከእኛ ጋራ ነው ይላል። ስለዚህ የኢየሱስ ክርስቶስ መገኘት እግዚአብሔር በእኛ እንዲገኝ፣ እኛ ደግሞ በእግዚአብሔር ውስጥ እንድንገኝ የመጀመሪያው ምክንያት ነው። ሰዎች በእግዚአብሔር ሳይገኙ ለእግዚአብሔር ሊገኙለት አይችሉም። በእግዚአብሔር የተገኘንበት መንገዳችን አንድ ነው፣ እሱም ኢየሱስ ይባላል። እውነት ያገኘንበት፣ ሕይወት ያገኘንበት፣ የተፈወስንበት፣ ዛሬ በፊቱ እንድንሆን እድል ያገኘንበት ኢየሱስ ክርስቶስ ነው። በክርስቶስ ኢየሱስ በእግዚአብሔር ተገኝተናል። በክርስቶስ ኢየሱስ ራሱ እግዚአብሔር ለኛ ተገኝቶልናል። ስለዚህ እግዚአብሔር ሲገኝልን ደግሞ ሊተወን አይደለም። ስለዚህ ኢሳይያስ ላይ ስትመለከቱ ባገኘሁሽ ጊዜ አለ የተጣልሽ ነበርሽ አለ። ማንም ደግሞ እስካያልፍብሽ ድረስ የሆነ ማለት ጥሩ ሰው በቃ አሪፍ አሪፍ ሰዎች ነው ወደ አንቺ የሚመጡት አይደለም። ወይም ደግሞ ጥሩ ሰዎች አይመጡም የተጠሉ ይመጣሉ አይደለም። ማንም እስካያልፍብሽ ድረስ ጥሩም በል መጥፎም በል በጣም የወደቀ quality ያላቸው እንኳን ወደኛ የመጠጋት ስብዕና ባልነበረን ጊዜ፣ እዚህ ነው በኃጢአታችን በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋራ ሕይወት ሰጠን የሚለው። እዚህ በክርስቶስ ሕይወት ተቀብለናል። እግዚአብሔር እኛን ሲያገኝ ምንም አልነበርንም። ስለዚህ ምንም ሳንሆን ካገኘን ምን ሆነሃል ብሎ ደግሞ ጥሎ አይሄድም። አየህ፣ ሰዎች ከእግዚአብሔር የህይወት ስርዓት ይወጣሉ እንጂ እግዚአብሔር ከሰዎች የህይወት ስርዓት አይወጣም። እግዚአብሔር ያዘጋጀልን ህይወት የበረከት ህይወት ነው። እግዚአብሔር ያዘጋጀልን ህይወት divinity ነው። የእግዚአብሔርን የህይወት ስርዓትን የያዘ ነው። ስለዚህ የመጣበት ከኛ ምንም good quality ስላላየ የሚሄድበት ምንም አይነት ምክንያት የለውም። ዮሐንስ ወንጌል ምዕራፍ 14 ቁጥር 18 ላይ Christ ሲናገር እንደዚህ አለ፣ ወላጅ እንደሌላቸው ልጆች አልተዋችሁ። This is the promise። ወላጅ የሌለው ልጅ የሚቆጣጠረው የሚጠብቀው፣ የሚንከባከበው፣ ነገሮችን provide የሚያደርግለት ሰው የለም። ስለዚህ ወላጆቹን ባጣበት moment suffer ማድረግ ነው የሚጀምረው። እያንዳንዱን ነገሮች make ማድረግ የሚጀምረው ከራሱ ተነስቶ ነው። ነገር ግን ኢየሱስ promise ገባ። ወላጅ እንደሌላቸው ልጆች እስቲ አይተወኝም በሉ አንዴ። አልተዋችሁም አለ። ስለዚህ አሁን ከየትኛውም ሰዎች በሕይወታችን መጡ ሄዱም፣ የሁኔታዎች መሳካት አለመሳካትም የእግዚአብሔርን መምጣትም መሄድም አይወስነው። እግዚአብሔር ወደኛ ሲመጣ በልጁ ነው የመጣው። እዚህ ባለን የህይወት ስርዓት፣ ባለን መጉደልና ማጣት ውስጥ ወይም ማግኘት ውስጥ እግዚአብሔርን እንዲህ ነው ብለን ልንለካው አንችልም። እግዚአብሔር ላይተወን፣ አልተውም ካለ brothers፣ በየትኛውም ሁኔታ ብትሄድ እግዚአብሔር አይተውም። በኃጢአት የሄዱትን እግዚአብሔር ሁልጊዜም ይምራቸው ዘንድ እጆቹን ይከፍታል። የወደቀውን ለማንሳት እግዚአብሔር እጆቹን ይከፍታል። ሃሌሉያ። ለምን ሲል አልተውም ያለ promise ቃል ስላለ። እዚህ እኛ ሁልጊዜም መንገዳችንን ስንሄድ እማይተወን እንዳለ እያየን፣ ፍጥረታዊ ዓለም ላይ ከተመለከትን ብዙ ነገር እንደተወን፣ ከብዙ ነገር ደግሞ ወደኋላ እንደቀረን የሚያስረዳ በጣም ብዙ evidence አለ። አልጋችሁ evidence ኣችሁ ነው። ያላችሁበት የምትኖሩበት ኪሳችሁ evidence ኣችሁ ነው። ጓደኞቻችሁን ዞር ብላችሁ ስትመለከቱ successful የሆኑ ብዙዎች አሉ። ወደኋላ ለመቅረት ሰይጣን እኛን ለመስበክ ብዙ evidence አለ። ነገር ግን መንፈስ ዓለም ላይ አንድ እውነት አለ። እግዚአብሔር ላይተወን ከኛ ጋር መሆኑ። እዚህ የሚያምን ሰው ደግሞ በሚታየው ነገር አይደለም የሚመላለሰው፣ የማይታየውን እየተመለከተ ነው የሚመላለሰው። አልተውህም፣ ሁልጊዜ ከአንተ ጋር ነኝ ካለ ድንገት ይተወኛል ብለን ሁለተኛ ስጋት አናመጣም። እንደተያዘ አብሮት እንዳለ ሰው በመተማመን እንሄዳለን። በእናንተ ውስጥ ያለው የእግዚአብሔር መተማመን ሙሉ እንዲሆን፣ ሃሌሉያ። Christ ስራውን ጨርሶ በምድር ላይ ያለውን ነገር ወደ አብ ቀኝ እኛንም ራሱንም ይዞ በወጣበት season ውስጥ ብቻችንን እንዳንቀር ከሰጠን ነገሮች መካከል አንዱ እግዚአብሔር የሆነውን የራሱን አንድ አካል መንፈስ ቅዱስን ነው የሰጠን። ሃሌሉያ። ዮሐንስ ወንጌል ምዕራፍ 16 13 ላይ ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ አለ ይመራችኋል። ከኔ ካለው ወስዶ ይነግራችኋል እንጂ ከራሱ አንዳች አይነግራችሁ፣ ያከብረኛልና ይላል። ክብር ለኢየሱስ ይሁን። እግዚአብሔር እኔና እናንተን ይመራ ዘንድ የእውነት መንፈስ ሰጥቶናል። ስለዚህ እግዚአብሔር ለእኔና ለአንተ የሚሆነውን እውነቶች እንድንረዳ፣ እግዚአብሔር ለእኔና ለአንተ ያቀደውን እውነት እንድናውቅ፣ ባወቅንበት የህይወት quality ደግሞ እንድንመላለስ የሚያስችለንን መንፈስ ሰጥቶናል። ይህ መንፈስ ቅዱስ በቃ እውነት ኢየሱስ ነው ብቻ አይደለም የሚለን፣ ወዳወቅከው ወደ ኢየሱስን ወደ መምሰል ህይወት ያሳድግሃል። ምናልባት ከሆነ ሰፈር ተገኝተህ ሊሆን ይችላል። ክርስቶስ ወጣ ከተባለ አንተም ካለህበት ቦታ ትወጣለህ። በመንፈስ ዓለም ላይ ክርስቶስ ያለው acceptability አለ። ክርስቶስ ያለው ደግሞ ስፍራ አለ። ያንን ስፍራ ሊያለማምድ የሚችል፣ በዛ በመንፈሳዊ ስፍራ ላይ ያሉትን blessing ኦች ሊሆን ይችላል፣ authority ዎች ሊሆን ይችላል። በዚህ ፍጥረት ዓለም ላይ exercise እንድናደርግ ይሄ የእውነት መንፈስ ይመራሃል። Because ፕራክሊቶስ ስለሆነ፣ የሚያጽናና ስለሆነ፣ provide የሚያደርግ ስለሆነ፣ comforter ስለሆነ የትኛውም ነገር ላይ comfort ነው የሚሰጥ። Comforter ማለት ወዳጄ ምን ያደርጋል መሰለህ? አንድ የ Bible dictionary ትርጉም ላይ ሲናገር በሁለት በጸዱ አንሶላዎች መካከል መተኛት ማለት ነው። ሃሌሉያ። ማለት የትኛውም አይነት ሁኔታ ላይ መጥተህ ስራ ሰርቶ ልትደክም ትችላለህ። ነገር ግን የሚሸት አንሶላው ስትገባ አፍንጫ ውጪ ነው፣ ጭንቅላት ውጪ ነው። እንዲህ ብለህ ነው ላመተኛ። አሜን። በኢየሱስ ገብተህ ነው የምተኛው። ማለት ልክ እንደዛ በሁለት በጣም ንጹህ በሆኑ አንሶላዎች መካከል ያለ መመቸት ማለት የዚህ this the most easy way ነው ይሄ። ከዛ ውጭ ያለው በህይወት በስራ የሚያስፈልግ ነገር ካለ ከእግዚአብሔር በላይ comfort ሊሰጥ የሚችል የለም። በሮችን ሊከፍትልህ የሚችል፣ የናሱን ደጆች ሊሰብር የሚችል፣ የብረት መወርወሪያ ሊቆርጥ የሚችል ከእግዚአብሔር መንፈስ በላይ ማንም የለም። ይህንን person አለ እሰጥሃለሁ። ለምን? እግዚአብሔር እኔና አንተ በእግዚአብሔር ዘንድ ያለውን እውነት በማወቅ በዛ የህይወት ደረጃ እንድንገለጥ ስለሚፈልገ፣ ሊተወን ስላልፈለገ፣ እስከ መጨረሻ ከኛ ጋር ሊሆን ስለወደደ፣ አሜን። ለቤዛ ቀን የታተመ ስለሆነ፣ ይሄ ለቤዛ ቀን የታተመ ስለሆነ ልክ የክርስቶስ ምጽአት ጊዜ አይደለም ነገሮችን ወደ መከናወን የሚያመጣል። Most of ሰዎች የነገሮቻቸውን መከናወን ኢየሱስ ዳግም ሲመጣ እናርፋለን፣ ያሳርፈናል ይላሉ። እመነኝ፣ መንፈስ ቅዱስ የመጣ ጊዜ እረፍት ነው የምትለማመደው። አይ ገና ላይ ሄደን የምናርፈው ምንም ጉዳይ የለም።
እዚሁ እናርፋለን። አሁን ሩጫችን ለማረፍ አይደለም። ሩጫችን ያረፉ ሰዎች ሩጫ ነው። Because ከመንፈስ ቅዱስ ከእግዚአብሔር በላይ ሊያሳርፈን የሚችል አካል የለም። ሃሌሉያ። ስለዚህ ultimate በሆነው በእግዚአብሔር እጅ ውስጥ ተይዘናል። ስለዚህ ከዚህ መንፈስ ቅዱስ ጋር ያለን ደግሞ fellowship የመቅደስ fellowship ነው። የጌታ የመሆን fellowship ነው። ሃሌሉያ። የመቅደስ fellowship ውስጥ ሁልጊዜም እግዚአብሔር protection የሚሰጠው ለመቅደሱ ነው። እግዚአብሔር ያለውን በረከት፣ ያለውን መጠንቀቅ፣ እያንዳንዱን ነገር የሚገልጠው ለዛ መቅደስ ነው። መጽሐፍ ቅዱስ አንደኛ ቆሮንቶስ 3:16 ላይ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? We know that። አናውቅም እንዴ ምናምን አለ። We know that። የእግዚአብሔር መንፈስ የሚኖርብን የእግዚአብሔር መቅደሶች ስለሆንን እግዚአብሔር ሁልጊዜም የሚመላለሰው፣ የሚሰራው፣ የሚያደርገው each and everything በመቅደስ ውስጥ ነው። በብሉይ ኪዳን ጊዜ ታስታውሱ እንደሆነ እስራኤልን ከግብፅ ባርነት ካወጣቸው በኋላ በነፃነት ምድር ውስጥ በዛ በበረሃ ላይ እግዚአብሔር በመካከላቸው ለመገኘት የጠየቃቸው ነገር መቅደስ ስሩልኝ። Praise God። በመካከላችሁ አድር ዘንድ አለ። ለእኔ ምን ስሩልኝ አለ? መቅደስ ስሩልኝ። ዘጸአት 25 ላይ የሚነግረን ይህንን ቃል ነው። በመካከላችሁ እኔ እንዳድር፣ በመካከላችሁ እኔ እንድገኝ፣ በዛ ቦታ ላይ ምን ስሩ አለ? መቅደስ ስሩ አለ። በዚህ ሰዓት እግዚአብሔር ሰው በሰራው ወይም ደግሞ ጥሩ architectural design በወጣለት ቤት ውስጥ እግዚአብሔር አይኖርም። በሞቱና በትንሣኤው አዲስ ባደረገ በእኔና በእናንተ በ new creation ኖች ውስጥ ደግሞ እግዚአብሔር ይኖራል። አዲስ ፍጥረት የሆንበት ዋና ምክንያት የጌታ መቅደስ ለመሆን ነው። አንደኛው ምክንያት የመቅደስነት አገልግሎት ሰዎች በምድር ላይ ብቻ የሚኖሩት ህይወትን እላይ ሄደ መቅደስ ሆናለሁ ማለት አትችልም። እዛ በጉ ብርሃን ነው። እዛ መቅደስ የሚባል ታሪክ የለም። ሐዋርያው ዮሐንስ ሲናገር በላይ በሄድኩ ጊዜ አለ ምንም መቅደስ አላየሁም ነው። ምንም ያየሁት ነገር የለም። በእጅ የተሰራ መቅደስ አላየሁኝም። እዛ በቃ በጉ ያበራላቸዋል። በጉ ብርሃን ነው። ስለዚህ የመቅደስነትን service በምድር ላይ ለእኔና ለእናንተ የሰጠን እዚህ ምድር ላይ ብቻ ነው። ስለዚህ እናንተ እዚህ ምድር ላይ መቅደስ ስትሆኑ በመቅደስ ውስጥ ደግሞ እግዚአብሔር ሲገኝ የሚገኘው ከነሙሉ ክብሩ። ኢየሱስ ጌታ ነው። በሆነም አይነት personality ብቻ አይደለም የሚመጣው። አንዳንዱ ሰው እግዚአብሔር በቃ አዳኜ ነው ከኔ ጋር ያለው ብቻ ይላል። አንዳንድ ሰው ከኛ ጋር ያለው አዳኙ ብቻ አይደለም። አዳኝ የሆነ personality ያለው እንዲሁም ደግሞ ፈዋሽ የሆነ personality አለው። ፈዋሽ ብቻ አይደለም፣ ባራኪ የሆነ ደግሞ personality አለው። በከፍታዎች ላይ የሚያስኬድ personality አለው። እግሮቻችሁን ከረግረግ ውስጥ የሚያወጣ personality አለው። አሜን፣ አሜን፣ አሜን። ስለዚህ በሙሉ ማንነቱ እግዚአብሔር ባለበት ቦታ ላይ ደግሞ divine የሆነ ደግሞ protection አለ። ምክንያቱም እግዚአብሔር ከክብሩ ከመጣ ክብሩን ሊመጥን የሚችል ደግሞ security ያስፈልጋል። አንድ የሀገር መሪን ብትመለከቱ የአንድ የሀገር መሪ በዚህ ፍጥረት ዓለም ላይ የራሻው መሪ ኢትዮጵያ ውስጥ ቢመጣ ያ ሰውዬ የሚሄድበት መኪና bullet proof የሆነ መኪና ነው። የሚጠብቁት በጣም well፣ በጣም የሰለጠኑ፣ እጅግ በጣም አቅም ያላቸው፣ እጅግ በጣም ትልልቅ ጦር ያላቸው። Praise God። ከፊት ለፊት የምታየው fake እጅ ነው። ከኋላ ሽጉጥ እንዲይዞ ነው እያየ ያለው። እዚህ ስራ አለ እሱ። አንተ የምታየው fake እጅ ነው። እንዲህ እንዲህ እያለ የሚሄደው ሌላ ነው። ከስር እጅ ሽጉጥ ይዞ ነው የሚጠብቀው። ለምን ሲል እየጠበቁ ያሉት king ስለሆነ፣ እየጠበቁ ያሉት የሀገርን ሕልውና ስለሆነ። መጽሐፍ ቅዱስ ሲናገር ዳዊት ስለዚህ ሕዝብ፣ ስለ መቅደሱም በመካከላቸው ነው፣ እግዚአብሔር በመካከላቸው ስለሚያድሩ ሰዎች ሲናገር ደስ የሚል ቃል በመዝሙር 68 ቁጥር 17 ላይ ይናገራል። የእግዚአብሔር ሰረገላዎች አለ የብዙ ብዙ ሺህ ናቸው፣ ጌታ በመቅደሱ በሲና መካከል ነው። ይህንን ህዝብ ዳዊት ሲመለከተው እንደዚህ ይላል፣ ጌታ አለ በመቅደሱ በሲና ተራራ አለ በመካከላቸው ነው ያለው። ስለዚህ አለ ብዙ ሺህ ብዙ ሰረገላዎች ደግሞ አለ የእግዚአብሔር ሰረገላዎች አለ። Praise God። በዛ ቦታ ላይ ያለው አለ። ማለት የእስራኤልን ህዝብ ስትመለከቱት የሆነ አይነት የኑሮ ባለመመቸቱት ከባርነት ውስጥ ወጥቶ ወደ ድሎት ምድር፣ ተስፋ ወደ ተሰጠው ምድር እየሄደ ያለ የሆነ የስደተኛ ማህበር ይመስላል ስትመለከቱ። ማለት በሊቢያ አድርገው ብዙዎች ከኢትዮጵያ ወደ ሊቢያ ምናምን ጥሼ ሄዳለሁ ምናምን የሚሉ አሉ። ብዙዎችን ኤርትራ ባህር ነው የሚውጣቸው። ኤርትራ ባህር ያልዋጠው ህዝብ አለ። ይህንን ህዝብ ስትመለከተው ኑሮውን ለማመቻቸት ማርና ወተት ፍለጋ ወደ መሄድ የሚመስል ስደተኛ የሆነ ረጅም ዓመት በባርነት የተቀጠቀጠ ህዝብ ብቻ ልታይ ትችላለህ።
መንፈስ ዓለም ላይ ግን ስትመለከት የእግዚአብሔር ከብዙም ብዙ ሺህ ሰረገላዎች የከበበው ህዝብ ነው። አሜን አሜን አሜን። ማለት እያንዳንዱ በከሳው ሰው አጠገብ ያለው ሰረገላ የእግዚአብሔር ሰረገላ ነው። ለዛውም ሲናገር ብዙ ከብዙም ብዙ ሺህ ሰረገላዎች አሉ። ኢየሱስ ጌታ ነው። ለምን ስትሉ በመቅደሱ አለ አምላካቸው ስለሆነ፣ ማለት እግዚአብሔር ባለበት የእግዚአብሔር የሆነ protection ይኖራል። አሁን በአዲስ ኪዳን ደግሞ እኔና እናንተ የእግዚአብሔር መቅደሶች ነን። ስለዚህ አሁን እኔና እናንተ ጋር ያለው protection የሰው protection አይደለም። ቤተሰብ ትን ብሎ እንኳን አንተ እስካለህበት ቤት እየሮጠ እስኪመጣ ድረስ አያድንህም። ትሄዳለህ። በቀላሉ ነው የምትሄደው። የሆነ የህይወት ችግር ውስጥ ገብታችሁ እነሱ እስኪደርሱላችሁ፣ አንዳንድ ጊዜ ታውቃላችሁ፣ አካውንታችሁ ላይ እንኳን ገንዘብ ሲገባ ያን ገንዘብ ለማውጣት ራሱ ቅዳሜ ከገባ የምታወጣው መች ነው? ሰኞ ነው። ስለዚህ እስከ ሰኞ ልትሄድ ትችላለህ በጌታ እርዳታ። ሃሌሉያ። ነገር ግን እግዚአብሔር ሰረገሎች አለ በዙሪያቸው ነው አለ። ማለት በብዙ ሺህ ሰረገሎች አሉ። ለዚህ ነው እነ በለዓምም ሲያዩአቸው መርገም የሚከብዳቸው ሰዎቹ በጣም ጥሩ ስለሆኑ አይደለም። የሰዎቹ personality ጥሩ አይደለም። አጉረምራሚ ነው። ከአንድ ምዕራፍ በኋላ ውሃ ይጠይቃል። ከአንድ ምዕራፍ በኋላ ዱለት ይጠይቃል። ከአንድ ምዕራፍ በኋላ ሽንኩርት ይናፍቀዋል። ከአንድ ምዕራፍ በኋላ ምን አንተ ብቻ ነህ እንደ አገልጋይ ምናምን የሚል ህዝብ ነው። ሃሌሉያ። ነገር ግን መንፈስ ዓለም ላይ ኪዳን ያለው ህዝብ ስለሆነ፣ በአባቶቻቸው ኪዳን የወጡ ስለሆኑ እግዚአብሔር ከኪዳኑ አንጻር በዙሪያቸው ላይ ሰፍሮ ነው የሚሄደው። እዚህ እያንዳንዱ ነገራቸው ወደ በረከትና ወደ ታላቅነት ያመዘነ protected ናቸው። ሃሌሉያ። ለዚህ ነው እኛ ጋም ስትመጣ ያለን ሁኔታ ያለን ችግር ተመልክተህ ልንወድቅ ነው፣ ልንጠፋ ነው፣ እንዴት ይታለፋል ልትል ትችላለህ። ነገር ግን ወደ መንፈስ ዓለም ዘወር ስትል፣ እግዚአብሔር ባንተ ውስጥ እንዳለ ስትመለከት፣ የእግዚአብሔር የሆኑ ሰራዊቶች ካንተ ጋር እንዳሉ ሲገባ ልብህ በድፍረት ይሞላል። በጣም በድርቅ ዘመን ፍሬ አፈራለሁ የሚል አዋጅ ታውጃለህ። በሞት መንደር ላይ ቁጭ ብለህ የህይወት መልካም ዜና ትናገራለህ። ሰዎች ወደ መጥፋት ሲያዘነብሉ አንተ ወደ ከፍታ ታዘነብላለህ። እንዴት ምን ይዘህ ነው ቢባል መንፈስ ዓለም ላይ የከበበ የእግዚአብሔር ኃይል አለ። የከበበ የእግዚአብሔር መልካምነት አለ። በኢየሱስም በዚህ መንፈስ መውጣት ይሆንላችኋል። በመካከል እግዚአብሔር ካለ የእግዚአብሔር protection አለ። አሜን አሜን አሜን። ለምን? ኪዳን ያለ ህዝብ ስለሆነ ቶሎ ቶሎ ነው የምናገረው። ሃሌሉያ። ኢየሱስ ያድናል። ምክንያቱም ይህንን ህዝብ እግዚአብሔር ሲመለከተው በመቅደሱ በመካከል ሆኖ በመካከላቸው ነው ህዝቡን ሲመለከት እግዚአብሔር ለያዕቆብም እግዚአብሔር ለእስራኤልም ያለው view አለ። ከዚህ view የተነሳ ነው ህዝቡ የሚደርስባቸውን እያንዳንዱን challenge በበረከት፣ ማለት ውሃ ጠማን ብለው ሰኞ ዓርብ ዕለት አይደለም ውሃ ሲመጣ የሚጠጡት። ሰኞ ውሃ ከጠማቸው ውሃው መቼ ነው የሚመጣው? ሰኞ ነው። አሜን። በቃ መና ዛሬ የምንበላበት ቀን ነው ከተባለ መና መቼ ነው የሚበላው? ጌታ ሆይ መናው መቼ ነው ብሎ ሳምንት ወር 40 ቀን ጾም ጸሎት ገብተህ ከዛን ደግሞ 4 ዓመት አስጠብቆ ከ9 ዓመት በኋላ አይደለም የሚመልስልህ። ኢየሱስ ያድናል። Say አሜን። የእግዚአብሔርን መልካምነት ተለማምደነዋል። ይህ ህዝብ ጠይቀው እንደዚህ ነው የሚሉ፣ አባቶቻችን በምድረ በዳ መናን እንደበሉ ነው የሚሉት።
የሚቀጥለው generation ከእግዚአብሔር ጋር deal ሲያደርግ ወደ ኋላ ይዞርና ይመዛል። ውሃ ሰጥተሃቸዋል፣ መና ሰጥተሃቸዋል፣ በደረቅ ምድር መርተሃቸዋል። ጫማቸው ከእግራቸው ላይ አላለቀም፣ ልብሳቸው አላረጀም። እንደዚህ ያሉ ነው እግዚአብሔር ጋር deal የሚያደርጉት። ይሄ እግዚአብሔር ደግሞ ያንተ እግዚአብሔር ነው። ይሄ እግዚአብሔር መኖሪያው ሰማይ አይደለም፣ መኖሪያው አንተ ራስህ ነህ። አንተ ውስጥ ሆኖ ይመልስልሃል። አንተ ውስጥ ሆኖ ምንጭ ያፈልቅልሃል። አንተ ውስጥ ሆኖ ወደ በረከት ያስገባሃል። እግሮችህን ይመራቸዋል።
ኢየሱስ ያድናል። ዘኍልቍ 23 ቁጥር 21 ላይ ሲናገር እግዚአብሔር ያዕቆብን እንደዚህ ይላል፣ ያዕቆብ ላይ ክፋትን አልተመለከትኩም፣ በእስራኤል ጠማማነትንም አላየሁም። አምላኩ እግዚአብሔር ከእርሱ ጋር ነው፣ የንጉሥ እልልታ በመካከላቸው ነው አለ። እግዚአብሔር እንደዚህ አለ፣ በያዕቆብ ላይ አለ ክፋትን ምን አላልኩ። አሁን ጉዳዩ አለ እግዚአብሔር ባንተ ላይ የሚመለከተውን እይታ ማየት አለበት። በመካከል ያለው እግዚአብሔር እንደዚህ አለ፣ በያዕቆብ ላይ አለ ክፋትን ምን አላልኩም። እግዚአብሔር በእኔ ላይ ያየው አንዳች ክፉ ነገር የለም። እግዚአብሔር በእናንተ ሕይወት ውስጥ ያዘጋጀላችሁ፣ እንድታልፉበት ያቀደው፣ እንድትወድቁ እንድትነሱ ያቀደላችሁ አንዳችም ክፋትም ውድቀትም የለም፣ አላየውም አለ። ስለዚህ እግዚአብሔር በሕይወቴ፣ በስራዬ፣ በአገልግሎቴ፣ በትዳሬ፣ በየትኛውም ጉዳዮቻችሁ ላይ የምታወሩት ነገር እግዚአብሔር ያየላችሁን መሆን አለባችሁ። Because የምታየውን ነገር ካየኸው እንደ ጠፋማ ይነግርሃል፣ እንደ ወደክማ ይነግርሃል፣ ወደ ኋላ እንደቀረ ቅድም እንዳልኩት ይነግርሃል። ነገር ግን እግዚአብሔርን ስትመለከት ክፋትን አላየውም አለ። ስለዚህ ህይወቴን ስመለከት እግዚአብሔር ክፋትን ካላየበት በፍጹም ህይወቴ ላይ ክፋትን አልመለከትም። በህይወት ላይ አንዳችም ጠማማ ነገር የለም። ኢዮብ ሲናገር እንደዚህ አለ፣ መከራህን አለ ትረሳዋለህ፣ እንዳለፈ ውሃ ታስበዋለህ አለ። አንተ ላይ የመጣው መከራ አለ የሚረሳ ነው አለ። ነገሮች አንተ ጋር አይዘገዩልህም አለ። አቤት በመከራ ውስጥ ያለፍነው አትልም። አቤት በመከራ ውስጥ ያሳለፈኝ የእግዚአብሔር እጅ እንዲህ አለ እኮ፣ እንዴት በንስር ክንፍ እንዳወጣኋችሁ ወደ እኔ ደግሞ እንዳስጠጋኋችሁ ታውቃላችሁ። በኢየሱስ ስም እንዴት እንዳለፍክ አይደለም፣ እንዴት እንዳሳለፈ፣ እንዴት መከራው ትልቅ እንደነበረ አይደለም፣ እንዴት ከመከራው ያዳነ ትልቅ እንደነበረ። እሱ ታላቅ አምላክ ነው። እሱ ፈዋሽ አምላክ ነው። እሱ የሚያቆም አምላክ ነው። አንዳች ክፉ ነገር ምን አላልኩም፣
አልተመለከትኩም። ስለዚህ እየሰራህ ወይኔ ክፉ ነገር ሊገጥመኝ፣ no, no, no፣ አይገጥመኝም። እግዚአብሔር በስራዬ ላይ አንዳች ክፉ ነገር፣ ስለዚህ አይኔን የምቃኘው እግዚአብሔር እንዳየው በነገረኝ እውነት ላይ ነው። በህይወቴ ላይ አንድም አይነት fault አላየልኝም። So I never see that። ማለት ብዙ መጥፎ ነገር እያለ እኮ ነው። አየህ፣ በጣም ጥሩ ቦታ ላይ ሆነ በርገር እየበላ፣ መኪና እየነዳ፣ ጥሩ ቤት ውስጥ እየተኛ፣ ጠዋት ብፌ ነው፣ ምሳ ምናምን ነው፣ ራት፣ ስራ ቦታ ሁሉ ነገር ተመቻችቶ፣ church ስትመጣም በጣም በሚገርም ሁኔታ እያገለገልክ በፍጹም በዚህ ውስጥማ ምንም አታይ። አሜን አሜን። ምንም exercise አታደርግም። የእግዚአብሔር እርዳታ ራሱ ምን አይነት እንደሆነ ሊጠፋብህ ይችላል። Because ልክ ልብስ መግዛት ስታስብ ጌት ወደ ጾም ጸሎት አይደለም የሚታይ፣ መጸለይ አይደለም የሚታይ፣ account ይታያል። ጫማ ስትዝ ሲል በቃ ጫማ account ነው የሚታይ። ለሚያስፈልግ ለእያንዳንዱ ጉዳይ የሚታይ ያለህ ነገር ነው። ሃሌሉያ። ይሄ በጣም በዚህ ይሄንንም ህይወት እንድንኖር እግዚአብሔር ፕላን እኮ። አሜን። ነገር ግን እዛ ውስጥ እያመሰገን፣ ኦ ጌታ ሆይ thank you፣ እንድበላ ረዳኸኝ፣ እንድነዳ ረዳኸኝ፣ እንዳገባ ረዳኸኝ፣ በቃ ነገሮቼ እንዲስተካከሉ ረዳኸኝ፣ እዚህ ውስጥ አንተን አይባሃለሁ። እንዲህ ማለት በጣም መልካም ነገር ነው። ይሄ ትግል የሌለበት ህይወት ነው። መከራ ውስጥ ስትገባ የባጃጅ የለም፣ ውስጥ ለውስጥ ነው የምትሄደው። ሰዎቹን ምናምን ጀለሴ ሰላም ነው ቻው ምናምን ብለህ አንተ ላጥ ብለህ ውስጥ ውስጧን ድንገት ኩርባ ላይ መኪናውን ሲያዞር ያገኛል። ጓደኛዬን እኮ አግኝቼው ምናምን እያልክ ነው የምታልፈው። Jesus አሜን። በዛ ላይ ትራንስፖርት መንፈስ ቅዱስ ነው። ሊብራ ሼክሬ ሌቬና ማያ፣ አንተ ከኔ ጋር አለ፣ አንተ ትረዳኛለህ። እኔ እንደዚህ ሆኜ አልቀርም። ወንድሜ ይንዳ ይመርበት የተሻለ ይሁን። ነገር ግን I know የኔም ነገ ያማረ ነው። ለምን አንዳችም ክፉ ነገር አላየህብኝም። ያየህልኝ ነገር ሁሉ መልካም ነው። የዛን ጊዜ ታሪክ መቀየር ይጀምራል። መከራን ወደ መርሳት ትመጣለህ። ከመከራ ወጥተህ አይደለም የምትረሳው፣ መከራ ውስጥ ሆነህ መከራውን ትረሳዋለህ። እግዚአብሔርን ታስባለህ። የእግዚአብሔር እርዳታ በአንተ ላይ ይፈጥንብሃል። የእግዚአብሔር ለጋሽነት በአንተ ላይ ይመጣብሃል። ሃሌሉያ። ይህ ብቻ አይደለም፣ በእስራኤልም ላይ ጠማማነትን አለ አላየሁም አለ። በቃ እኔ በእኔ ላይ ምንም የታየ ጠማማ ነገር የለም። እግዚአብሔር ለሆነ ጊዜ ብሎ ያስቀመጠልኝ የሆነ የማጥፊያ መንገድ የለው። እግዚአብሔር ለእኔና ለእናንተ ያለው ዓላማ የማጥፋት አይደለም። እግዚአብሔር በመካከላችን ያለው ጠማማ መንገድ ሊመራን አይደለም። ሕያውና ሕይወት ያለበትን ለእኛም ለብዙዎችም ፍሬያማ ሆነን የምንገለጥበትን ሕይወት ነው። ጠማማ ነገርን ምን አላለው ማለት አላየሁበትም። በእኔ ላይ የታየ፣ በአንቺ ላይ፣ በአንተ ላይ የታየ 2017ን እናውጃለን። በእኔና በእናንተ ላይ የታየ አንድም ጠማማ ነገር የለም። አንዳችም ውድቀት የለም። አንዳችም ጥፋት የለም። አንዳችም ሞት የለም። ለዚህ ነው የጻድቅ ሰው ሕይወት አለ እንደ ንጋት ብርሃን ነው። ሙሉ ቀን እስኪሆን እየተጨመረ የሚበራ ነው። ድንገት የሚያቋርጥ ብርሃን የለህም። ብርሃኑ ዘላለማዊ ስለሆነ፣ ከ solar system ያልመጣ ስለሆነ፣ ከማብራት ኃይል የቀዳኸው ስላልሆነ፣ ከራሱ ከምንጩ ከእግዚአብሔር ስለሆነ በአንተ ውስጥ ያለው ብርሃን አይቋረጥም። በፍሬያማነት ይሄዳል። በታላቅነት ይሄዳል። በግርማው ታላቅ ያደርጋል። በኢየሱስ ስም ከመልካሙ ፀሐይ ለጠላት እስከ ማቃጠል ትደርሳለህ። በኢየሱስ ስም ከአንተ ውስጥ ያለው ብርሃን ምድሪቷን ይሸፍናል። ጨለማው አያሸንፍህም።
ሃሌሉያ! ኢየሱስ ያድናል። Because we know that ጠማማ ነገር ስላላየ የምናየው በመንገዳችን ላይ ብርሃን ነው። ምን ይታያል ነገ ሲል ብርሃን።
ምን ይታይሃል በህይወት ላይ? ብርሃን። በስራ ላይ ምን? በጣም dedicatedly የሚያስፈራ መልካም ነገሮች ይመጣሉ። ማለት ከመልካምነቱ የተነሳ አንተ ራስህ ትፈራለህ። ታስታውሳላችሁ፣ መጽሐፍ ቅዱስ Christ ተነስቶ በመካከላቸው በቆመ ጊዜ ይላል፣ ከመደነቃቸው ብዛት የተነሳ አላመኑም አለ። ይሄ አለማመን ይሄ እኛ ዓለም ላይ ከእምነት የጎደለ አይደለም። ይሄ በጣም excitement ኡ ወይ በጣም ባላቸው spiritually እንትን ደስታ የተነሳ እያመኑ፣ እጁን እየነኩ አያምኑ፣ ምግብ ስጡኝ እያለ አያምኑ። ኢየሱስ ጌታ ነው። አሁን ይኸውልህ ምንም እየነካካ አይደለም። ለዚህ ነው ኢየሱስን በስጋ አውቀነው ከሆነ ከዚህ በኋላ አናውቀውም። ጌታ መንፈስ ነው። የጌታ መንፈስ ባለበት በዛ አርነት አለ። አሁን የጌታ መንፈስ ደግሞ በመቅደሱ ነው ያለው። በእኔና በአንተ ውስጥ ነው ያለው። እዛ ውስጥ ያለው ጌታ ነገሮች የሚሰራ ነው። የሌለን እንዳለ አድርጎ የሚጠራ ነው። ታሪኮቻችንን እንደ አዲስ የሚጀምራቸው ነው። 2017 ላይ እንደ 16ቱ አትሰራም። 2017 ላይ እንደ 16ቱ አታገለግልም። 2017 ላይ እንደ 16ቱ አትመላለስም። በኢየሱስም አንድ የክብር ከፍታ ከፍ ትላለህ። አንድ አውሮፕላን ወደ ላይ ከፍ እያለ በመጣ ቁጥር እያነሰ እንደሚመጣ፣ እየጠፋ እንደሚመጣ፣ በደመና እየተዋጠ እንደሚመጣ ሕይወታችሁ እያንዳንዱ አቅጣጫ በደመናው ይዋጣል፣ በህልውናው ይዋጣል፣ በክብሩ ይዋጣል፣ በ protection ኑ ይዋጣል፣ በአሸናፊነቱ ይዋጣል፣ በድል አድራጊነቱ ይዋጣል፣ በገዥነቱ ይዋጣል። ለትውልድ በረከት ወደ መሆን ትገለጣላችሁ። ለትውልድ ምሳሌ ወደ መሆን ትገለጣላችሁ።
ሃሌሉያ! ከፍ ስትል፣ ስትሰምጥ፣ አሜን አሜን። We know that የእኛ ህይወት እየጨመረ ነው። አሜን አሜን። ትላንት የሚያቀን ሰውዬ እዛው እንደሚያውቀው ነው ሁል ጊዜ act አታድርግ። በሚቀጥለው ጊዜ በአዲስ ክብር ያውቀሃል። እሱ ማለዳ አዲስ አዲስ እየሆነ ያለው እኮ አንተ በአዲስ ክብር እንድታንጸባርቅ እንጂ እሱ ሕያው የማይለወጥ አምላክ ነው። እሱ ግን አዲስ ሲሆን አንተን ወደ ሌላ ክብር፣ ወደ ሌላ ኃይል፣ ወደ ሌላ አሸናፊነት፣ ወደ ሌላ ድል አድራጊነት በኢየሱስ መግባት ይሆናል። በኢየሱስ መሻገር ይሆናል። በኢየሱስም overflow ማድረግ ይሆናል። ሃሌሉያ! Because እግዚአብሔር መልካም አምላክ ስለሆነ ምንም ጠማማነት አላየ። ቀጥሎ አብሯቸው ነው አለ። ይሄ የሰራዊት አምላክ እግዚአብሔር አለ ከእስራኤል ጋር አላየም አለና አብሯቸው ነው አለ። ስለዚህ የሚያየው ሩቅ ሆኖ አይደለም። ጌታ ሆይ አታየኝም ብለህ ምና መስኮት ብትከፍት እያየሁ ነው ነው የሚለው አጠገብ። ምን ሆናል ነው የሚለው። ጌታ ሆይ የኔ ነገር በቃ እንዴት ነው ነገሮች በዚህ የሚቀጥሉት? ምንም ነገሩ እየተዋበ ነው። አንተ እያየ እየጮክ እያስጮህ ያለው ሌላ ነገር ነው። አይንን ከእግዚአብሔር ላይ መንቀል በጀመርክ moment መፍራት ነው የምትጀምረው። ነገር ግን አብሮ ያለን ስታውቀው ኢል አብራሻጋታካባያ በባርነት ምድር ላይ የገዢ mentality ይዘህ ትሄዳለህ። በውድቀት ምድር ላይ የከፍታ mentality ይዘህ ትሄዳለህ። ፍጥረት አንተን እያየ መደነቅ ይጀምራል። ፍጥረት አንተን እያየ ማመስገን ይጀምራል። በኢየሱስ ምሳሌ የሚሆን ህይወት ትኖራላችሁ። ምሳሌ የሚሆን የህይወት ስርዓት ይገለጥባችኋል።
ሃሌሉያ። አጭር ደቂቃችን ቃል ልናገርና ወደ እግዚአብሔር ወደ ተናገረ ነገር ልንሄድ። አያችሁ፣ ይሄ እግዚአብሔር በመካከላቸው ያለ፣ በብዙ ሰራዊት መካከል ብዙ ሰረገሎችን ይዞ በመካከላቸው ያለው የእስራኤል ሕዝብ ልክ እግዚአብሔር ወደ ተናገረ ወደ ከነዓን ምድር በደረሱ ጊዜ ያ ሕዝብ እንዲሰልሉ ሙሴ ከ12ቱም ነገድ አለ ልዩነት 12 ሰዎችን መርጦ ወደ ከተማው ላካቸው። 12ቱም በጣም የተከበሩ፣ ለዛውም የይሁዳ ነገድ አለ ምናምን ምናምን፣ በጣም ትልልቅ የነገድ ሰዎች ናቸው የገቡት። ሲመረምሯት ከተማዋን መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ እንደተናገረው እግዚአብሔር ከተማዋ እጅግ መልካም ነች፣ ፍሬ የምትሰጥ ከተማ ነች፣ ማርና ወተት የምታፈስ ምድር ነች። ከዛ ነገር ግን ከተማዋ ላይ ያሉት ሰዎች ከተማዋ ጭራሽ የተመሰገች ቅጥር ነች አለ። ማለት በየሰፈሩ አለ ለጦርነት ያዘጋጁት ምሽግ አለ ያለ ማለት አንድ ሰው ከቤቱ ጎን ምን አስቀምጧል እያለን ነው። ይሄ እንዴት ነው? ይሄ ተኩሶ ምናምን የሚተኩሱ ሰዎች አይታችኋል። የሆነ ጉድጓድ ቆፍሮ ምሽግ አለ እያለ ከተማዋ አለች ምሽግ ነች ራሷ። አረ እንደው ሰው ብቻ አይደለም፣ ከተማ ውስጥ ያሉ ሰዎች የሚባሉ ናቸው። ከተማዋ ውስጥ ያሉ ሰዎች ኒፊሊሞች ናቸው። ስለዚህ ይህንን ከተማ እኛ በፊታቸው እንዳንበጣ ነን ልንወርሰው አንችልም። ካሌብ እንደዚህ አለ። ሃሌሉያ! አብሮ ያለውን የሚያውቅ፣ በኤርትራን ባህር እንዳሻገረው ያልረሳ፣ ምንጭ እንዳፈለቀለት ያልረሳ፣ ጠላቶቻቸውን በመንገድ ሲቀጣ ያልረሳ፣ እግዚአብሔር ላይ ትኩረቱን ያደረገ፣
No, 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 no፣ ልንሰማ አይገባም። እግዚአብሔር ተናግሮናል። እንግባ፣ እንውረስ። ቀልባቸው ተገፏል አለ። ቆላቸው ከላያቸው ላይ ተገፏል አለ። እንደ እንጀራ ይሆኑልናል አለ። ዛሬ በኢየሱስም ጠላትን እያየ እንሩጥ አትልም። ጠላትን እያየ እንጥፋ አትልም። እንደ እንጀራ ትበላቸዋለህ። ጠላት በእግሮች ላይ ይወድቃል። 10,000 በጎን ይወድቅልሃል። 1,000 ከፊት ለፊት ይወድቅልሃል። በኢየሱስ ስም የድል አድራጊነት መንፈስ ይመጣብሃል።
ያለህን ስታውቀው አብሮ ያለ የድል ጌታ ነው። ስለዚህ attitude ነው የሚያስፈልገው። ምንም ትልልቅ ፉከራዎች አይደለም። ለዚህ ነው መጽሐፍ ቅዱስ ዮሐንስም ይህንን እውነት የተረዳ ሰው ስለሆነ ነው በእኛ ያለው አለ በዓለም ካለው ምን የሚል ነው? አንዴ በለዋ። ይሄ ድምፅ የሚቀበል ድምፅ አይደለም። ምን የሚል ነው?
ምን የሚል ነው? ምን የሚል ነው? የሰራዊት ድምፅ አይደለም። ምን የሚል ነው? ምን የሚል ነው? ኢኮኖሚ ላይ ገብተህ ካንተ ጋር ያለው ከኢኮኖሚው ምን የሚል ነው? ከተማ ላይ ሰፈር ላይ ገብተህ ካንተ ጋር ያለው ሰፈር ላይ ካለው ምን የሚል ነው? ሃሌ ሃሌ ሃሌሉያ። ከተማዋ ላይ ከሚወራ ወሬ አንተ ጋር ያለው ምን የሚል ነው? አንተ ውስጥ ያለው ምን የሚል ነው? ኪስ ከሚለው አንተ ውስጥ ያለው ምን የሚል ነው? አገልግሎት ላይ ካንተ ችሎታ ይልቅ አንተ ውስጥ ያለው ምን የሚል ነው? አጋታጋ ባራታ ጋባያ የሚበልጥ ነው ስትል የመብለጥ ህይወት ትለማመዳለህ። የሚበልጥ ነው ስትል የከፍታ ህይወት ትለማመዳለህ። በጌታ በኢየሱስም ሆነባቸው፣ በኢየሱስም ሰራባቸው። የሚበልጥ ህይወትን ትኖራላቸው።
ኢየሱስ ያድናል። በዚህ ድፍረት፣ በዚህ mentality ይሄ የእግዚአብሔር ሰው፣ ሃሌሉያ፣ ሁሉም በየነገድ በየነገድ መሬት ሲከፋፈል ገብቶ ብቻውን እንደ ነገድ መሬት ተካፈለ። አኖቭራሳ ካባ ሰዎች አለ፣ ሰዎች እንደ የይሁዳ ነገድ ይሄን ውሰድ፣ ምናና ንፍታሌም ይሄን ውሰድ፣ የዮሴፍ ውሰድ ሲል
ካሌብ አለ ይሄንን ምድር ደግሞ አንተ ብቻህን ውሰደው አለ። እንደዚህ ይባልልሃል፣ ለአገር የሚሆነውን በረከት ብቻ ይሰጥሃል። ለከተማ የታቀደው ነገር ብቻህን ይደርስሃል። ለዚህ ነው የሁሉ ትንሹ አለ ለብዙ ሰራዊት ይሆናል አለ። የሁሉ ትንሹ አለ ለብዙ ሕዝብ ይሆናል አለ። በኢየሱስም ለብዙ ሕዝብ ትሆናለህ፣ ለብዙ ሕዝብ ትሆኛለሽ። ምክንያቱም ካንተ ጋር እግዚአብሔር አለ። ካንተ ጋር ሁሉን የሚችል አለ። ካንተ ጋር አዶናይ አለ፣ ኤልሻዳይ አለ፣ ጀሆቫ አለ፣ ጀሆቫ ሻሎም አለ፣ ጀሆቫ ጃራ አለ። በኢየሱስም በከፍታ ትሄዳለህ። በኢየሱስም ነገድ እየጨመረ ይሄዳል። አገልግሎት እየጨመረ ይሄዳል። በረከት እየጨመረ ይሄዳል።
Let us pray.